በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ዮፍታ ቲዩብ ነው።
ከተማ ውስጥ ወይም ደግሞ በአገሪቷ ላይ ግን ስንመለከት የሚመስለው ምንድን ነው? ሰካራምነት ለኦርቶዶክስ የተፈቀደ፣ ዘፋኝነት ለኦርቶዶክስ የተፈቀደ፣ ጭፈራ ዳንኪራ ለኦርቶዶክሳውያን የተፈቀደ ነው የሚመስለው። ህፃናት በሚያድጉበት ትምህርት ቤት መዋለ ህፃናት ላይ የትምህርት ቤቱ የህፃናት ማመላለሻ መኪና አርማው መለያው የግብረ ሰዶማውያን ባንዲራ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ እስከዚህ ሰዓት ድረስ ጠብቆ ስሙ እንድናመሰግን ክብሩ እንድንወርስ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። እመቤታችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። ይህ የዮፍታ ቲዩብ ነው። እንደተለመደው እግዚአብሔር አምላካችን የሚከብርበት እናንተ ኦርቶዶክሳውያን እንዲሁም ሌሎችም ያላመኑ ሁሉ ሊድኑበት የሚችሉበት የእግዚአብሔር ቃል የሚተላለፍበት እውነተኛው ኦርቶዶክሳዊ አስተምህሮ የሚገለጥበት የዩቲዩብ ቻናል ነው። ውድ ቤተሰቦቻችን እንኳን በሰላም ቆያችሁን። ቤተሰብ የሆናችሁ like፣ share በማድረግ ይሄ ፕሮግራም ይሄ ዝግጅት ለብዙ ሰዎች እንዲዳረስ እንድታደርጉ በእግዚአብሔር ስም ጠይቃለሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን እንደ አዲስ ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን። ታተርፉበታላችሁ። እንግዲህ ሁልጊዜ እንደምናገረው በምናገረውና በምጠይቀው መሰረት ብዙዎች በ inbox ጥያቄ ትጠይቁኛላችሁ። ያንን ጥያቄ ተንተርሶ ነው ወደዚህ ወደ እናንተ የምመጣው። ዛሬም እንግዲህ ባለው ጊዜ የተጠየቅኩት ጥያቄ አለ። ከዛ ጋር በተያያዘ ለአጭር ደቂቃ መልስ የሚሆን ነገር ይዤ መጥቻለሁ ማለት ነው። ስለዚህ አብራችሁኝ እንድትቆዩ በእግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ የተጠየቅኩት ጥያቄ ከጥቂት ሳምንታት በፊት አንድ ሙዚቃ በኢትዮጵያ ምድር አንድ ሙዚቃ ወጥቷል። ያንን ሙዚቃ ተንተርሶ እንዴት አየኸው? ሙዚቃው ትውልድን ከማበላሸት አንጻር እንዲሁም ደግሞ ሌላ ዓላማ ይዞ የመጣ ስለሆነ ከዛ አንጻር እንዴት ታየዋለህ የሚል ጥያቄ ጠይቀውኛል የተወሰኑ ሰዎች። ወጣቶችን የሚያበላሽ ትውልድን የሚያበላሽ ነውና ይህን እንዴት ታየዋለህ የሚል ጥያቄ ጠይቀውኛል። እንግዲህ አስቀድመው ከዛ በፊት ጥያቄውን ከመመለስ በፊት ዓላማዎቹን በነጥብ በነጥብ እናስቀምጥና እንመለከታለን ማለት ነው። የመጀመሪያው ምናልባት ብዙ ጊዜ እንዲህ አይነት ነገር ሲነሳ ብዙዎቻችሁ የቤተክርስቲያን ሰዎች ስለ ዘፈን ምን አገባቸው ልትሉ ትችላላችሁ። እውነት ነው። ቤተክርስቲያን ስለ ዘፈንም የቤተክርስቲያን ሰዎችም ስለ ዘፈን አያገባቸውም፣ አይመለከታቸውም። ትክክለኛ አባባል ሊሆን ይችላል። ግን ምንድን ነው ዓላማው? አንደኛ የተያያዘው ዓላማ ምንድን ነው? ሁለተኛ ኦርቶዶክሳውያን እንዴት ነው መጠንቀቅ ያለባቸው የሚለውን ማንሳት ስለሚያስፈልግ ነው ይሄን የምናነሳው። ስለዚህ በመጀመሪያ ዘፈን አስመልክቶ መጽሐፍ ቅዱስ እንግዲህ በብዙ መንገድ የተገለጠ መልእክት አለው። ግን ዋናው ለምሳሌ አንዱን ዋናውን ብንመለከት በዚህ በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ ያስቀመጠው መልእክት ለኦርቶዶክሳውያን በሙሉ በቂ ነው። እንግዲህ በገላትያ መልእክቱ ከቁጥር 17 ምዕራፍ 5 ቁጥር 17 ጀምሮ ያለውን ስትመለከቱ ሐዋርያው ቅዱስ ጳውሎስ የስጋና የመንፈስ ስራዎችን ለይቶ ገልጦ ያስቀምጣል። የመንፈስ ስራ የሚላቸው አሉ፣ የስጋ ስራ የሚላቸው አሉ። ስለዚህ የስጋም የመንፈስም ስራ የተገለጡ ስለሆኑ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይልና የስጋን ስራ ይገልጣል። የመንፈስ ስራ ምንድን ነው? እንግዲህ የመንፈስ ስራ ወይም የመንፈስ ፍሬ ብሎ ያስቀመጣቸው ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የኢየሱስ ክርስቶስም የሆኑቱ ከስጋ ስጋ ወይም ስጋን ከክፉ መሻቱ ጋር ከምኞቱ ጋር ሰቀሉት ብሎ ያስቀምጣል። የስጋ ስራ ግን የታወቁ ናቸው ይልና እነሱ ምንድን ናቸው? የስጋ ስራ የተገለጡ ናቸው ይሉና እነርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው ይላል። አያችሁ፣ ዘፋኝነትንም በስጋ ስራ ውስጥ ያስቀምጣል። ይህን የሚመስል ነው ካለ በኋላ አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ ሁሉ የእግዚአብሔርን መንግስት አይወርሱም። አሁን ይሄ ነው መደምደሚያው። እንደነዚህ ያሉትን ሁሉ የሚያደርጉ የእግዚአብሔርን መንግስት አይወርሱም ብሎ ስላስቀመጠ ከስጋ ስራዎች ደግሞ አንዱ ዘፋኝነት ስለሆነ ለቤተክርስቲያን ልጆች ለኦርቶዶክሳውያን ዘፋኝነት የተሰጠ አይደለም ማለት ነው። ስለዚህ ከዚህ አንጻር ልንመለከተው ያስፈልጋል። ዘፋኝነት የስጋ ስራ ነው፣ የተገለጠ ነው፣ የእግዚአብሔር መንግስት የማያወርስ ነው። ገላትያ 5:21 አንብቡ። ስለዚህ በዚህ መሰረት ኦርቶዶክሳዊ ዘፈንን ሊሰማ የተፈቀደ ነው ያለው የተባለ እስኪመስል ድረስ የዘፈን አቀንቃኞች፣ የዘፈን ተከታዮች፣ አድናቂዎች ኦርቶዶክሳውያን ይሆናሉ። ይሄ አግባብ አይደለም። በመጀመሪያ ደረጃ ዘፈን ልንሰማውና ላንሰማው የተፈቀደ ዘፈን የለም። ልብ እንድትሉ አሁን ይሄ ነገር ስለመጣ አይደለም። በእርግጥ አሁን እቺ በቅርብ ያወጣችው እንስት የለቀቀችው ዘፈንና ሙዚቃ ሌላ ዓላማ የያዘ ነው፣ ሌላ ታሪክ ያለው ነው። ግን እንደ ኦርቶዶክሳውያን ግን ስናስብ ለኦርቶዶክሳውያን ዘፋኝነት የተፈቀደ አይደለም፣ ዘማሪነት ነው የተፈቀደው። አንዳንድ ጊዜ እንዲህ አይነት ነገሮችን ስናነሳና ስንነጋገር የሚመጡ ጥያቄዎች አሉ። እኛ ድምፅ የለንም ወይም እኛ መድረክ አውደ ምሕረት የለንም፣ ለማገልገል አንችልም፣ የበቃን አይደለም የሚባል ነገር የለም። እንደዚህ አይነት ነገር በቤተክርስቲያን ቋንቋ ውስጥ ለአውደ ምሕረት የተመረጡ ድምጻቸው ቆንጆ የሆነ ጸጋ የተሰጣቸው ሰዎች አሉ። እነሱ ሌላ ብዙሃንን የሚያገለግሉ ናቸው። ሁሉ ሰው እኮ ዘፋኝ አይሆንም እኮ፣ ዘፈንንም የሚዘፍኑ ጥቂቶች ናቸው። ስለዚህ ይሄ ምክንያት አይሆንም። ለአውደ ምሕረት የተመረጡ ጥቂት ሰዎች እንዳሉ ሁሉ ለዘፈንም የተዘጋጁ ጥቂት ሰዎች አሉ። ስለዚህ እያልን ያለነው በዘፈን ቦታ ሰው ዘፈንን ለራሱ ለስጋው እርካታ እንደሚጠቀም ሁሉ ለስጋም ለነፍስም የሚሆነውን መዝሙርን መጠቀም ነው እንጂ የሚያስፈልገው ዘፈን ለክርስቲያን የተፈቀደ አይደለም። ከተማ ውስጥ ወይም ደግሞ በአገሪቷ ላይ ግን ስንመለከት የሚመስለው ምንድን ነው? ሰካራምነት ለኦርቶዶክስ የተፈቀደ፣ ዘፋኝነት ለኦርቶዶክስ የተፈቀደ፣ ጭፈራ ዳንኪራ ለኦርቶዶክሳውያን የተፈቀደ ነው የሚመስለው። ማጨስ፣ መቃም፣ በሱሳሱስ መያዝ ለኦርቶዶክሳዊነት የተፈቀደ ነው የሚመስለው። በየመሸታ ቤቱ በየመጠጥ ቤቱ ገብተው የሚጠጡ ሰዎች አንገታቸው ላይ ክር ያላቸው ሰዎች ናቸው። በየጫት ቤቱ በየጉራንጉሩ ክፉ ነገር የሚያደርጉ ሰዎች ኦርቶዶክሳውያን ናቸው። ስለዚህ ከዚህ ልንቆጠብ ይገባል። ለኦርቶዶክሳውያን የተፈቀደ ክፉ ነገር የለም። ለኦርቶዶክሳውያን የተፈቀደ የስጋ ነገር የለም የተገለጠ። ስለዚህ በፍጹም ዘፋኝነትም ሆነ ስካር፣ ሌላም ሌላም ክፋት፣ ተንኮል ቅዱስ ጳውሎስ በገላትያ 5:17 ላይ የገለጣቸው የስጋ ስራ በሙሉ ለኦርቶዶክሳውያን የተፈቀዱ አይደሉም። ኦርቶዶክሳውያን ቅኖች፣ ርኅሩኆች፣ የዋሆች፣ በሃይማኖት ያሉ፣ በክፉ የማይያዙ፣ ኃጢአት እንኳን ቢያደርጉ ለንስሐ የሚጣደፉ፣ እግዚአብሔር አምላካቸውን የሚፈልጉ ናቸው። ስለዚህ ዘፈን በጥቅሉ ለኦርቶዶክሳውያን የተፈቀደ አይደለም። ይህንን ልብ ልንል ይገባል ማለት ነው። ከዚህ በኋላ ወደ ተለቀቀው የሙዚቃ ስራ ስንሄድ ምንድነው ዓላማው? ምንድነው ፍላጎቱ? ይሄን መገንዘብ ያስፈልጋል። በዓለም ላይ ምን አለ? ሰዎች እግዚአብሔር አምላካቸውን የሚያመልኩ በሃይማኖት ውስጥ ያሉ በሶስት ነገር የተጠመዱ ናቸው። አንደኛ የራሳቸው ማንነት፣ ህሊናቸው፣ ስብዕናቸው ክፉ ነገርን የሚጠየፍ በህሊና ሚዛን የሚዳኙ ናቸው። ሁለተኛ በሃይማኖት ውስጥ የሚኖሩና ክፉ ነገር እንዳያደርጉ ሃይማኖት መስመር የሰራላቸው፣ አንድ ሰው ክፉ ነገር ለማድረግ እንዳይችል በሃይማኖት መስመርና በሃይማኖት ጥላ ውስጥ የሚያድር፣ ይሄ ሁለት ባህል ያለው። ሶስተኛ ደግሞ ማህበረሰባዊ አካባቢያዊ የኑሮ ወይም ደግሞ ዘይቤ ባህል ያለው ሰው። በእነዚህ ሶስት አንግሎች ውስጥ ያለ ነው የሰው ልጅ። ልብ በሉ። በህሊና ዳኝነት የሚመዘን፣ በሃይማኖት ጥላ ውስጥ የሚኖር፣ በባህልና በትውፊት ውስጥ የሚኖር። ስለዚህ ሰው በህሊና ዳኝነት እየተመዘነ፣ በሃይማኖት ጥላ ውስጥ እያደረ፣ በማህበረሰብና በባህል በእሴት ውስጥ ተይዞ ክፉ ነገር ባለማድረግ ራሱን ለእግዚአብሔር የሚያስገዛ፣ በባህሉም በትውፊትም በሃይማኖቱም በህሊናውም ተዳኝቶ ክፉ ነገር ለማድረግና ለሰይጣን ለመገዛት የማይችል ፍጥረት ነው። ልብ በሉ። ስለዚህ ይሄ ነገር የማይመቸው ክፉ የተባለ ሰይጣን አለ። ስለዚህ በሰዎች ላይ አድሮ ምን ነው ማድረግ የፈለገው? የአንድ ዓለም እዝ በመፍጠር በምዕራቡ ዓለም መሪነት በመነሳት ሰዎችን ከትውልድ፣ ከእሴት፣ ከትውፊት፣ ከባህል፣ ከህሊና ዝቅ እንዲሉ በማድረግ ራሳቸውን ለሰይጣን እንዲያስገዙ ማድረግ ነው። በኢትዮጵያ በሀገራችን ደግሞ በእንዲህ አይነት እሴት ውስጥ መገኘት ውርደት ነው። በእንዲህ አይነት እሴት ውስጥ ወይም በእንዲህ አይነት ባህል ውስጥ ወይም በእንዲህ አይነት ልምምድ ውስጥ መምጣት ጸያፍ ነው። በዓለም ላይ ብዙዎችን ሀገራት በብድርም ብድር በመስጠትም ገንዘብ በመስጠትም ሌሎችንም ነገሮች በማድረግ በብልጭልጩ ዓለም በማታለል ሰዎችን ወደዚህ ዓለም እንዲመጡ፣ ሰዎች ብቻ አይደለም መንግስታትም ጭምር በህጋቸው ውስጥ እንዲህ አይነት ነገሮችን እንዲያካትቱ፣ እንዲያስገቡና ይህን የምዕራቡ ዓለም ልምምድ እንዲይዙ የሰይጣኒዝም ወይ ኢሉሚናቲ የሚባለውን መስመር እንዲከተሉ ብዙዎችን አድርገዋል። በርካታ የአፍሪካ ሀገራትንም በዚህ መንገድ ውስጥ እንዲገቡ አድርገዋል። ልብ በሉ፣ የምዕራቡ ወይም የምዕራቡ ዓለም የእዝ ሰንሰለት በዲያብሎስ በሰይጣን የሚመራ ነው። ይሄ ደግሞ ሰዎች ከእግዚአብሔር አምልኮት እንዲወጡ፣ ከባህል ከትውፊት፣ ቅድም ካልኳችሁ ከነዛ ከሶስቱ ሚዛኖች እንዲለዩ፣ ሕሊና አልባ እንዲሆኑ ይህንን ነው የሚያደርጉት። እነዚህ ሰዎች የሚከተሏቸው ወይም እነዚህ ሰዎች በትውልዱ ውስጥ እነዚህ ነገሮች እንዲገቡ የሚያደርጓቸው በርካታ ነገሮች አሉ። በርካታ ነገሮች ምክንያት ይጠቀማሉ። ለምሳሌ ኢትዮጵያ ውስጥ ግብረ ሰዶማዊነት ጽዩፍ ነው፣ ነውር ነው። በእኛ በኢትዮጵያውያን ባህልም ቅድም ባልኳችሁ በህሊና ዳኝነትም በባህልም በትውፊትም በሃይማኖትም እንዲህ አይነት ሰው በፍጹም የተወገዘ ነው። ሃይማኖታዊውም ነገር ብትሉ መጽሐፍ ቅዱስም የሚያወግዘው ነው። ሌዝቢያንነት፣ ሴት ከሴት ጋር መዳራት መጋባት የተወገዘ ነው። ልብ በሉ። ዛሬ በኢትዮጵያ ውስጥ እነዚህን ነገር ለማለማመድ የኢሉሚናቲዝም ተከታዮች ቅርንጫፎቻቸው ግብረ ሰዶማዊነት፣ ሌዝቢያዊነት ነው። የኢሉሚናቲዝም ተከታዮች ዓላማቸው ሰይጣኒዝምን ማምለክ ነው። ስለዚህ በኢትዮጵያ ውስጥ ቀስ በቀስ እንዲለመዱ በማድረግ እነዚህን ነገሮች ትውልዱ እንደ ባህል ወይም ደግሞ ምንም እንዳልሆኑ በማየት እንዲለማመድና ቀስ እያለ ወደ ዓላማቸው እንዲመጣ ማድረግ ነው። ከነዚህ መካከል የግብረ ሰዶማውያንን ባንዲራ በተለያየ አይነት መንገድ መጠቀም ነው። ባለፉት ጥቂት ዓመታት ውስጥ እንዳየነው በማወቅም ይሁን ባለማወቅ፣ ልብ በሉ፣ በአንድ ትምህርት ቤት ህፃናት በሚያድጉበት ትምህርት ቤት መዋለ ህፃናት ላይ የትምህርት ቤቱ የህፃናት ማመላለሻ መኪና አርማው መለያው የግብረ ሰዶማውያን ባንዲራ ነበር ለዘመናት። አሁን ያ ትምህርት ቤት የለም። ለዘመናት የዛ ትምህርት ቤት አርማ ባንዲራ የግብረ ሰዶማውያን ባንዲራ ነበር መለያው፣ እንደ ቀስተ ደመና አድርገው። ምንድነው ያ? ምን ማስተላለፍ የተፈለገው ካላችሁ፣ ህፃናቱ ይሄንን እያዩ ያድጋሉ። ነገ ግብረ ሰዶማዊ የሆነ ሰው ይሄን ባንዲራ አንጠልጥሎ ቢያዩ በትምህርት ቤታቸው ሲያዩት ያደጉት ነው። ስለዚህ ይሄ ነውር አይደለም ብለው እንዲያምኑና ያንን እኩይ ተግባር እንዲፈጽሙ ምንም እንዳይመስላቸው ከህሊና ዳኝነት እንዲሸሹ ማለት ነው። ተመልከቱ፣ አንዱ ዓላማቸው ሰውን ከህሊና ዳኝነት ከህሊና ሚዛን ማጉደል ነው። ስለዚህ ይሄን የሰው ልጅ ህሊና ደግሞ ቀን በቀን የሚያየውን የሚለማመደውን ቀን በቀን በፊቱ የሚቀርብለትን ነገር እንደ ባህል እንደ ወግ ወይም እንደ ትክክለኛ ነገር አድርጎ ስለሚቆጥር ህፃናቱን በዚህ አይነት መንገድ እያለማመዷቸው ይገኙ ነበር። ከዚህ ባሻገር አሁን እንደተመለከታችሁት የሀገራችን ዘፋኞች፣ ሀገራችን ውስጥ ያሉ ሙዚቀኞች ዘፈኑን ሙሉ ለሙሉ ማስቆም አይቻልም። ቤተክርስቲያን ማድረግ የምትችለው ምንድን ነው? አትስሙ ኃጢአት ነው ነው። መምህራኑ ሰባኪያኑ ሊያደርጉ የሚችሉት ምንድን ነው? ከእግዚአብሔር መንግስት ይለያል ነው። ስለዚህ ከእግዚአብሔር መንግስት ይለያል ኃጢአት ነው ብላ ከማስተማር ባሻገር በዓለም ላይ ያለውን ወይም በኢትዮጵያ ውስጥ ያለውን የዘፈን ኢንዱስትሪ መዝጋት አቅም የለንም፣ አንችልም። ልጆቿ ግን ወደዚህ አይነት ነገር እንዳይገቡ ምን ማድረግ ነው? መዝጋት፣ ህሊናቸውን መዝጋት።
ይህን ነው ማድረግ የሚቻለው። ስለዚህ በዚህ ውስጥ ምንድን ነው እያደረጉ ያሉት ብለን ካሰብን ዘፈን የሚያዳምጠው ትውልድ ሕሊና ውስጥ ተቀርጾ በሕሊናው ይዞት ቀስ በቀስ ተለማምዶት ይሄ ነገር የኢትዮጵያውያን ባህል እንዲሆን ያንን ሙዚቃ የሚያቀነቅኑ፣ የሚሰሙ፣ አብረው የሚጨፍሩ ሰዎች፣ የሚዘፍኑ ሰዎች በዛ ውስጥ የሚተላለፉት መልእክቶች ትክክለኛ እንደሆኑ አምነው፣ ምክንያቱም ህፃናት፣ አዳጊያን፣ ጎልማሶች ገና እድሜያቸው teenager የምንላቸው እድሜ ላይ ያሉ ወጣቶች በመጽሐፍት ራሳቸው ለመመዘን፣ በእግዚአብሔር ቃል ራሳቸውን ለመመዘን፣ በትውፊት በባህል በህሊና ዳኝነት ራስን ለመመዘን እጅግ በጣም ገና በሳል ስላልሆኑ ይቸግራሉ። ስለዚህ የሚመጣላቸውን በሙሉ ይቀበላሉ እንጂ ያን የሚመጣላቸውን በምንድን ነው ከሃይማኖት አንጻር፣ ከባህል አንጻር፣ ከህሊና ዳኝነት አንጻር ምንድን ነው ብሎ የመመዘን አቅም የላቸውም። ስለዚህ የተሰጣቸውን ቀስ እያሉ በየቀኑ የሚያዩትን እየለመዱ እያዩ ምን ማድረግ ማለት ነው? የራሳቸው ባህል ማድረግ ነው። ለዚህ ነው ልብ በሉ፣ እቺ ልጅ ብቻ አይደለችም። አብረዋት ያሉ ኢትዮጵያውያን ሴቶች በዚህ ጉዳይ ላይ ሰዎች ጥያቄ ሲያነሱ እኛ እኮ ሃይማኖተኞች ነን፣ ኦርቶዶክሳውያን ነን ብለው አንስተዋል። ሲጀመር ቅድም እንዳልኳችሁ ኦርቶዶክስ ዘፈንን አትፈቅድም፣ ዘፋኝ የሆነ ልጅ የላትም። ኦርቶዶክሳዊ ነኝ ሊል ይችላል፣ ግን ከምግባር ከሃይማኖት የተራቆተ ነው ያ ሰው። ስለዚህ ኦርቶዶክሳዊ ነኝ እኔ ይህን አላደርግም፣ ምንድን ነው መልእክቱ ግን በውስጡ ያለው ብለን ካል ይሄ የአንድ ዓለም እዝ የምዕራቡን ዓለም ሰንሰለት ተከትሎ የመጣ ትውልዱን ወደ አንድ ዓለም እዝና ወደ ሰይጣኒዝም የሚመራ ነው። ከምን አንጻር ብለን ብንመለከተው እዛ ላይ ከታዩት symbol ከሆኑ ነገሮች ቤተክርስቲያን ሃይማኖቷን ስታስተምር symbolic theology ብላ ታስተምራለች። Symbolic theology ከምንላቸው ነገሮች ውስጥ አንዱ ከበሮ፣ ጸናጽል፣ መቋሚያ፣ ራሱ ህንፃ ቤተክርስቲያኑ ሰው ሲያማትብ ራሱ symbolic theology ነው። ይሄ በምልክት በነገሮች የሚገለጥ እምነት። ይሄም የአንድ ዓለም እዝ ወይም የምዕራቡ ዓለም አንድ ሰንሰለት symbol ነገሮች አሉት። ከዛ ውስጥ በርካቶች በዓለም ላይ ሲገለጥ ከምናያቸው ነገሮች ውስጥ 90%ቱ በዚህች ልጅ ሙዚቃ ውስጥ ተካቷል። ስለዚህ ምን ማለት ነው? የምዕራቡ ዓለም እዝ ወይም ያንዱ የሰይጣኒዝም የኢሉሚናቲዝም መንፈስን የሚያመልኩ የሚከተሉ ሰዎች የሚያደርጉት የሚተገብሩት ተግባሮች በሙሉ መመሪያቸው በሙሉ በዚህ ሴት ሙዚቃ ውስጥ ተካቷል። ምንድን ነው ታዲያ ማለት ነው? ይሄ ማለት ወጣቱ በልምምድ ቅድም እንዳልኳችሁ ያለበትን ትቶ ወደዛ እንዲመጣ ማድረግ ነው። የሚታዩት በእጆች የሚታዩት ምልክት፣ በፊት አገላለጥ የሚታዩ ምልክቶች፣ በዚያ በሙዚቃው ላይ የተካተቱ ቀለሞች፣ በአጠቃላይ የዚያ ሙዚቃ እንቅስቃሴ የኢልሙናቲዝምን ወይም ደግሞ የምዕራቡ ዓለም የአንድ እዝ ሰንሰለት መንግስትን ከመመስረት አንጻር እየተደረገ ያለውን የሰይጣኒዝምን ምልክቶችና ተግባራት የሰራ ያካተተ ነው። ከዚህ ባሻገር እኔ በዛ ላይ እውቀት የለኝም፣ ግን ሌሎቹ ባለሙያዎች እንደተናገሩት ከሆነ የሰራችውን ሙዚቃ ያቀናበሩላት የሆነ የሆነ ነገር ያደረጉላት ሰዎች ደግሞ በዚህ ነገር ውስጥ ያሉ ራሳቸው ሰዎቹ ግብረ ሰዶማውያን፣ ራሳቸው ሰዎቹ የኢሉሚናቲዝም መንፈስን የሚያመልኩ የአንድ እዝ ወይም የአንድ ዓለም እዝ ሰንሰለት ላይ የገቡ ሰዎች ናቸው። ምን ማለት ነው? ከበለስ ፍሬ ድንጋይን የሚጠብቅ አለ ከበለስ ተክል? ምን ማለት ነው? ከእባብ የርግብን እንቁላል መጠበቅ ይቻላል? ወይም ደግሞ ከርግብ የእባብን እንቁላል መጠበቅ ይቻላል? አይቻልም። የዘራ ነው የሚበቅለው። ሰው ስንዴ ዘርቶ ስንዴ ነው የሚያበቅለው። ጤፍ ዘርቶ ጤፍ ነው የሚያበቅለው። ስለዚህ እነዚህ ሰዎች በዚህ አይነት በክፉ አስተሳሰብ ውስጥ የተያዙ ራሳቸውን ከሰውነት በታች አውርደው ለክፉ መንፈስ የገበሩ፣ የሸጡ፣ የተስማሙ፣ ውል የገቡ ሰዎች እንዴት አድርገው ነው በጎ የሆነውን ነገር ለኢትዮጵያውያን ትውልድ የሚያቀርቡት? ሲጀመር ከዘፈን የትኛው በጎ ነገር ይቀርብና? ስለዚህ ይሄ ዓላማው ቀስ የተባለ የሰይጣን መንፈስ አገዛዝን ወይም የዚህን ዓለም የኢልሙናቲዝምን መንፈስ አገዛዝ ወደ ኢትዮጵያውያን ትውልዶች ላይ፣ ህፃናት ላይ፣ ወጣቶች ላይ ማስረጽ ነው። ከዚያ በኋላ ልምድ እንዲሆን፣ ከዚያ በኋላ ቀስ እየተባለ ምን አለበት፣ ምን ችግር አለው፣ ይሄው እዚህ ዘፈን ላይ እኮ አለ፣ ይሄ ዘፈን እኮ ከላይ ያዳምጠዋል፣ ይሄ ማለት እኮ እንዲህ ነው እየተባለ በልምምድ ሰዎች ወደ ራሳቸው ህይወት ውስጥ እንዲያስገቡት ቀስ እያሉ እንዲለማመዱት ከዛ አንጻር ነው ይሄ ነገር እየተደረገ ያለው። ስለዚህ ልንጠነቀቅ ይገባል። ቅድም እንዳልኩት ነው። በመጀመሪያ ኦርቶዶክሳዊ ሊሰማው የሚገባው መዝሙር፣ ለዚያውም በዚህ ዘመን መዝሙር ነው ሊሰማ የሚገባው። የቤተ ክርስቲያን ስርዓቷ መች አልቆ የቅዱስ ያሬድ ዜማው፣ የቤተ ክርስቲያን ዝማሬው፣ ቅዳሴው፣ ኪዳኑ፣ ማህሌቱ፣ ሰዓታቱ እነዚህን ዜማዎች መች ሰምተን ጠገብንና ነው። ስለዚህ ልናውቅ ይገባል። ሌላው ዋና ዓላማቸው ከታች ከህፃናቱ ጀምሮ በመስራት ትውልዱን ነፃ በማድረግ ነፃ ህሊና፣ ነፃ አይምሮ ያለው በነፃነት ሰበብ። ይሄ ማለት ምን ማለት ነው? ልታስተውሉ ይገባል። ነፃ ሲባል ጭቆና እንዳይመስላችሁ፣ ጭቆና እንዳይመስላችሁ። እነሱ freedom በሚል ነው የሚሉት። Abuse ማድረግ አይቻልም። ህፃናቱን abuse አታድርጉ፣ ወጣቱን abuse አታድርጉ። የኢትዮጵያውያን እሴት አለ። መጽሐፍ ቅዱስ የሚለው ልጅህን በመሄድክበት መንገድ ምራው፣ በስተርጅና ወይም በሸመገልክ ጊዜ ከአንተ መንገድ ፈቀቅ አይልም ነው የሚለው። ፈቀቅ አይልም ነው የሚለው። እነሱ ግን በነፃነት ሰበብ ልጆችን abuse አታድርጉ፣ አትቅጧቸው፣ ነፃነት ስጧቸው፣ የእናንተ ዘመን አልፏል። እንደዛ ዘመን አይደለም። አሁን ጊዜው የዲሞክራሲ ነው። አሁን የነፃነት ጊዜ ነው። ስለዚህ ልጆች መቅጣት የለባቸውም በማለት ወላጆች ልጆቻቸውን እንዳይጠብቁ፣ ወላጆች ልጆቻቸውን እንዳይቀጡ፣ ወላጆች ለልጆቻቸው መንገድ እንዳያሳዩ በነፃነት በዲሞክራሲ ሰበብ እነዚያ ህፃናት ትምህርት ቤት ይሄዳሉ። ትምህርት ቤት ሄደው የሚማሩት ትምህርትን አታውቁም፣ አናውቅም። ኢትዮጵያውያን እሴት ተከትለው ያስተምሩ ይማሯቸው የነበሩ አስተማሪዎቹም የሉም፣ ይማሯቸው የነበሩ ትምህርቶችም የሉም። በዘመናዊነት ሰበብ ስነ ምግባር የሚያስተምሩ ትምህርቶች ወጥተዋል። የኑሮ አያያዝን የሚያስተምሩ ትምህርቶች ከትምህርቱ ካሪኩለም ላይ ተወግደዋል። ሰው በራሱ ክቡር ፍጡር መሆኑን የሚያስተምሩ እሴትን፣ ትውፊትን፣ ማንነትን፣ ስነ ምግባርን ያስተምሩ የነበሩ ትምህርቶች ነበሩ በካሪኩለሙ ላይ። እነዛ ቀስ ተብለው እንዲወገዱ ተደርገዋል። አስቡ፣ በዲሞክራሲ ሰበብ፣ በዲሞክራሲ ሰበብ አሁን ትምህርት ቤት የምትልኩት ልጃችሁ ምን ተምሮ እንደሚመጣ እናንተም አትከታተሉ፣ እሱም እዛ ተምሮ የሚመጣው ከኢትዮጵያዊ ማንነት፣ ባህል፣ እሴት ቅድም ካልኳቸው ከሶስቱ ዳኝነት ውጪ የሆኑ ናቸው። ከህሊና ዳኝነት፣ ከባህል፣ ከእሴት፣ ከማንነት ዳኝነት፣ ከትውፊት፣ ከሃይማኖት ዳኝነት ነፃ የወጡ ነው። ስለዚህ ምንድን ነው ትምህርት ቤት ልጆቻችንን ስንልክ ያሳደግን ይመስለናል፣ አንቀጣም። ነገር ግን ነገ መርዝ እያሳደግን ነው። ተመልሶ ራሳችን ላይ ምን የሚል የሚያምጽ፣ ተመልሶ ለእግዚአብሔር የማይገዛ፣ ተመልሶ ለምዕራባውያኑ ዓለም ህሊናውን ነፃ ያደረገ። ምክንያቱም ትምህርት ቤት ሲሄድ እነዛ የማንነት፣ የኢትዮጵያዊነት፣ የሃይማኖት መሰረት የሚሰጡ ትምህርቶች የሉም። ነፃ ህሊና ነው ያለው። ዓለም ላይ ሲወጣ እነዚህ የአንድ እዝ ሰንሰለትን የሚያራምዱ፣ ክፉ መንፈስን የሚያመልኩ፣ ኢሉሚናቲዝምን የሚከተሉ፣ ሰይጣኒዝምን የሚያመልኩ ሰዎች ያገኙታል። ያ ጊዜ ያ ወጣት ያሳደግከው ያሳደግሽው ወጣት ነፃ ህሊና የያዘ ነው፣ የሚፈልጉትን ይጽፉበታል። ከዛ በኋላ መመለስ አስቸጋሪ ነው። አያችሁ፣ ከሶስቱ ሚዛኖች የጎደለ ትውልድ እየፈራ ነው። ስለዚህ ልናውቅ ይገባል። ልጆቻችንን ልንቆጣጠር ይገባል። የት ነው የሚውሉት? የሃይማኖት ትምህርት እንዲማሩ ልናደርግ ይገባል። የድሮ ህፃናት ወጣቶች ፍካሬ ዘጻድቃን ብለው ዳዊት ይደግማሉ። የድሮ ህፃናት ውዳሴ ማርያም አትብ ገጼ ብለው ይጀምራሉ። ድሮ ህፃናት ሲማሩ መልእክተ ዮሐንስ ብለው ነው የሚጀምሩት። ዛሬ የት ነው ያሉት? ፊልም ላይ ነው ያሉት፣ ሙዚቃ ላይ ነው ያሉት። ትምህርት ቤት ሄደው ከስነ ምግባር የጎደለ ነው። ከዛ በኋላ ለራሳቸውም የማይሆኑ ለሀገርም የማይጠቅሙ በክፉ መንፈስ የተያዙ ትውልዶች ይሆናሉ። ስለዚህ ልናውቅባቸው ይገባል። ኢትዮጵያዊ እሴትን፣ ኢትዮጵያዊ ሚዛንን ጠብቀን ልንኖር ይገባል። ስለዚህ በመጀመሪያ ልትገነዘቡ የሚያስፈልገው ቤተክርስቲያን ዘፈን ስሙ ብላ አልፈቀደችም። ዘፋኝነት ለኦርቶዶክሳውያን አይደለም። ሰካራምነት ለኦርቶዶክሳውያን አይደለም። ገዳይነት ለኦርቶዶክሳውያን አይደለም። አጫሽነት ለኦርቶዶክሳውያን አይደለም። ዘማዊነት ለኦርቶዶክሳውያን አይደለም። የስጋ ስራ የተገለጠ ነው ያላቸው ቅዱስ ጳውሎስ በገላትያ 5:17 ላይ ያሉት ለኦርቶዶክሳውያን የተሰጡ አይደሉም። ስለዚህ በምን አለብኝነት፣ በምን ቸገረኝነት ይሄኛው ከዚህኛው ዘፈን ይሄኛው ዘፈን ይሻላል በማለት እንድትመርጡ እድልም የሰጣችሁ የለም። የትኛውም የሃይማኖት እድል አይሰጥም በዚህ ጉዳይ ላይ። ከዚህ ባሻገር ደግሞ ይሄ አሁን በዚህች ሴት የተለቀቀው ዘፈን ደግሞ የሰይጣን መንፈስን በሀገራችን በኢትዮጵያ ላይ እንዲሰፍን፣ ይሄንን ስርዓት ሰው እንዲለምደው ቀስ እያለ ባህል፣ ትውፊት፣ ምክንያቱም ልማድ ቀስ እያለ ምን ይሆናል? ህግ ይሆናል። ወግ ቀስ እያለ ምን ይሆናል?
በቃ የተረጋገጠ ይሆናል። ስለዚህ ቀስ እያለ ከዚህ በፊት የተሞከረ ነገር አለ። አሁን ሁለተኛ ላይ ይሄ ነገር ወጥቷል። ከዛ ሌላው ደግሞ ይቀጥላል። ስለዚህ ትውልዱ ምን እያለ ነው? ገና አዳጊ ሴቶች እንደሷ ለመሆን ነው የሚያስቡት። አዳጊ ወጣቶች እንደሱ ለመሆን ነው የሚያስቡት። ከዚያስ የተበላሸ ማንነት ይዘው ያድጋሉ። ወጣቱንም ያበላሻሉ፣ ሌላውንም ትውልድ ይበርዛሉ። ስለዚህ ይሄ ማስተላለፍ የፈለገው ነገር አለ። ከዚህ ልንጠነቀቅ ልናውቅ ይገባል። ለዚያውም በዚህ ዘመን ክፉ ዘመን ላይ ስለሆነ ያለነው ራሳችንን ልንጠብቅ ይገባል። ዘፋኝነት ለኦርቶዶክሳውያን የተፈቀደ አይደለም። በይበልጥ ደግሞ ይሄ አሁን ያያችሁት የተለቀቀው ሙዚቃ ደግሞ ከዚያ ዓለም ስፖንሰር ተደርጎ ኢትዮጵያን ማግኘት ስለማይቻል፣ ምክንያቱም ኢትዮጵያውያንን በአፍሪካው ዓለም ወይም በአገር ወይም በዓለም ጠቅላላ ተዙሮ ሲታይ እሴቷን ትውልድ አሁን ቅድም ያልኳችሁን እነዚያ ሶስቱን መሰረቶች የህሊና ዳኝነት እሴትን፣ የሃይማኖት እሴትን፣ የትውፊት የባህል እሴትን ጠብቃ ያለች ሀገር ኢትዮጵያ ስለሆነች ለዚህ ስለማትመች፣ ለዚህ የማትመች ሀገር ብቸኛ በዓለም ላይ በሃይማኖት ጸንታ ያለች ኢትዮጵያ ስለሆነች እሷ ውስጥ መግባት የሚችሉበትን መንገድ በሙሉ ይጠቀማሉ፣ ይሞክራሉ። ትውልዷን ለመያዝ ወጣቷን ለመያዝ ይሞክራሉ። አሁን ይሄ ነገር እየታየ ነው። አንዳንድ ፍንጮች እየታዩና እየወጡ ነው። ልንጠነቀቅ ይገባል። በንግድ ማስታወቂያዎቻችን፣ በምንጠቀማቸው ቀለሞች፣ በምንጠቀማቸው symbol ኦች፣ አንዳንድ ምልክቶች፣ በምንጠቀማቸው ነገሮች በውስጥ ውስጥ በሙሉ እነዚህን ነገሮች ለማስገባት ጥረት ያደርጋሉ። አንድ ሰሞን ታስታውሱ ከሆነ ራሱ በኢትዮጵያ የሀገር ባህል ጥበብ ሳናውቀው አንድ የሆነ ፀሐይ ግባት ነው የሚል የልብስ ጥልፍ አምጥተው ነበር ኢትዮጵያ ውስጥ። ያንን ወደ ኢሉሚናቲዝም ባንዲራ በመውሰድ ሰዎች በሀገር ባህል በሚወዱት ነገር ተመልከቱ። ኢትዮጵያውያን ኩታችንን ሸማችንን እንወዳለን። ስለዚህ በምወደው ነገር በሸማው ጥለቱን የኢሉሚናቲዝምን ወይም የጌን ባንዲራ በማድረግ ሰዎች ያንን ቀስ እያሉ እንዲለማመዱ ለማድረግ ጥረት ይደረጋል። ስለዚህ ኢትዮጵያውያን ለዚህ የማንመች ስለሆነ ይሄን ነገር ለማድረግ በአገኙት አጋጣሚ ይጠቀማሉና በእያንዳንዱ ጉዳዮቻችን ላይ ጥንቃቄ ልናደርግ ይገባል። እኛ የእግዚአብሔር ልጆች ነን። በኃጢአት መኖር ሌላ ነገር ነው። ኃጢአትን ይቅር የሚል እግዚአብሔር አምላክ አለ። ስለዚህ ንስሐ ደግሞ ተቀምጦልናል። በየዕለቱ ንስሐ እየገባን ከእግዚአብሔር ቤት ሳንርቅ በመቅደሱ ሆነን ለምንም ነገር ሳንመች የእግዚአብሔር ሆነን ልንኖር ይገባል። ይህን ክፉ ሐሳብና ክፉ መንፈስ ከሀገራችን ላይ እግዚአብሔር አምላካችን ያርቅልን። የኢትዮጵያ ሀገራችንንም ሰላም ያድርግልን። ሁሉ ነገር የሚሆነው ሰላም ሲኖር ነውና የምንሰማውን የምናየውን ነገር ሁሉ እግዚአብሔር አምላካችን ከሀገራችን ከኢትዮጵያ ላይ ያርቅልን፣ የሞቱትን ነፍስ ይማርልን። ለዛሬ ያስኩላችሁ ርዕሰ ሐሳብ ይሄን ይመስላል። እንደተማራችሁበት ቁም ነገር እንዳገኛችሁበት ተስፋ አድርጋለሁ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም ዮፍታ ቲዩብ ያልተመዘገበ ወይም ቤተሰብ ያልሆናችሁ፣ ዮፍታ ቲዩብን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን ተጫኑ። ፕሮግራሞች ሲጫኑ ወደ እናንተ ምልክት እንዲመጣላችሁ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ይሄ ሀሳብ ለሁሉም እንዲዳረስ አድርጉ። Comment በመስጠት ደግሞ ጥያቄ ጠይቁ። መንፈሳዊ ግዴታችሁን ተወጡ። ለዛሬ የነበረን ጊዜ ይሄን ይመስላል። በሌላ ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ቆዩ።
ዮፍታ ቲዩብ።